በቆሎና ችፕስ ምናምን እየሸጥኩኝ የተማርኩ ትምህርቴን እንድማር አግዞኛል። አሁን ግን ትምህርቴን አቋርጫ አሁን ግን ቀጣይ እናቴን ከተሻላት ለመማር
ከዚህ በፊት ሰራ የነበረው ከሰው ቤት ነበር፣ ግብርና ነበር እና የሰው ገረድ እንደሰራ ነበረ።
ዋናው ያው አንዳንድ ሰዎች ግዴታ መነሻ ብር አሁን ፓዴት ለእኔ ሰጥቶኛል እና አንዳንድም ሰዎች ያው እንደዚህ መነሻ ብር ቢኖራቸውም ባይኖራቸውም በቃ እንሰራለን ያልፍልናል ብለው ካሰቡ ስራቸውን በደንብ ሰርተው መለወጥ ይችላሉ።
እንደ ኢትዮጵያ አቆጣጠር ከ2004 ዓ.ም ጀምሮ በመርሳ ከተማ አስተዳደር ዘርፈ ብዙ ተግባራትን በፕሮጀክት በማቀፍ ወደ ተግባር ቀይሯል። ፓዴት ኢትዮጵያ ጧሪ ቀባሪ የሌላቸው አረጋውያንን፣ ከቫይረሱ ጋር የሚኖሩ ወገኖችን፣ በድህነት ወለል ውስጥ ያሉ ትውልዶችን፣ ወላጅ አልባ ህጻናትን በመርዳት እንዲሁም ህገወጥ የሰዎች ዝውውርና ሌሎች ለህብረተሰቡ ጠንቅ የሆኑ ጎጂ ልማዳዊ ድርጊቶችን የሚያከሽፉ ተግባራትን በመከወን በርካታ ምስጋና ያለፉ ተግባራትን አከናውኗል። በዚህ ቀና ተግባር ከሰው ቤት አገልጋይነት ወደ ግል ስራ፣ ከአረብ ሀገር ስደት በሀገር ውስጥ ሰርቶ መለወጥን የመረጡ፣ ከተመጽዋችነት ራስን ወደ መቻል የኢኮኖሚ ጉዞ ያንሰራሩ፣ ከህጻናት የጉልበት ብዝበዛ ወደ ትምህርት ቤት የተጓዙ፣ ጎዳና ላይ ከማደር ወደ ኪራይ ቤት የገቡ፣ ከአልጋ ቁራኛ ታክሞ ወደ መፈወስ የተጓዙ፣ ከችግረኛ እና ረሃብ ወደ ዳቦ መቅመስ የተሸጋገሩ ችግረኛ ወገኖችን በመጠኑም ቢሆን ችግራቸውን ቀርፏል። ፓዴት ኢትዮጵያ በዚህ ግብረሰናይ ድርጅት ለችግረኞች ቀጥታ የጥሬ ገንዘብ ድጋፍ፣ የኪራይ ቤት ክፍያ፣ የምግብ እርዳታ፣ የሕክምና ክፍያ፣ የትምህርት ማስቀጠል አገልግሎት ውስጥ ላይ ስራ ላይ ያሉትን በትንሹ ልናስቃኛችሁ ወደድን።
ስሜ ትዕግስት እሸቱ ይባላል። ከፓዴት 3400 ብር ተቀብዬ ተሰጥቶኝ እዛ በቆሎና ችፕስ ምናምን እየሸጥኩኝ የተማርኩ ትምህርቴን እንድማር አግዞኛል። አሁን ግን ትምህርቴን አቋርጫለሁ። ትምህርቴን ያቋረጥኩት እናቴን እያመማት ስለሌለ በዚህ ብቻ ነው የምተዳደረው። እናቴን ስለታመመች ትምህርቴን አቋርጫለሁ። አሁን ግን ቀጣይ እናቴን ከተሻላት ለመማር ትምህርቴን እቀጥላለሁ።
እርዳታውን በማግኘትሽ የምታመሰግኛቸው አካላቶች?
በተረዳሁት ብር ብዙ ተጠቅሜበታለሁ። እናቴንም ለማሳከም ሞክሬያለሁ።
ስሜ ሀና ግዛው ይባላል። የምኖረው 02 ቀበሌ ነው እና መርሳ ከተማ ውስጥ በችግር እየኖርኩ ባለበት ጊዜ ፓዴት ድርጅት መርሳ አስተዳደር ከተማ ፓዴት ድርጅት ጋር በማገናኘት ያው 3920 ብር እርዳታ በማድረግ በዛም ብር እኔ የማሽን መጥበሻዎችን ገዝቼ ያንን ለመርሳ አባገቴ ተማሪዎች እዛው ነው የምማረው። ለመርሳ አባገቴ ተማሪዎች ያን አቅርቦት እያደረኩኝ ትርፋማ ሆኛለሁ እና ፓዴት ድርጅት ስለረዳኝ በጣም ነው የማመሰግነው። እናም ያው ከዚህ ትርፋማ ሆኜ ወደ ላይ ማለት ወደ አላማዬ ማስበው ከዚህም በዛ ብቻ ሳይሆን ያው ካሰብኩበት ደርሼ ፓዴት ድርጅትም እኔ እንደረጃ ሌሎችም እንደኔ ችግረኛዎች እንድረዳ በትህትና እጠይቃለሁ። እናም ፓዴት እኔም ወደፊት ልክ እንደ ፓዴት ባልሆንም ካሰብኩበት ከደረስኩ በኋላ እኔም ያው እንደኔ ችግረኛ ተማሪዎችን ችግረኞችን ለመርዳት አስቤያለሁ።
ስሜ ምትኩ አዱኛው ይባላል። የምኖረው 01 ቀበሌ ነው። ከዚህ በፊት ሰራ የነበረው ከሰው ቤት ነበር፣ ግብርና ነበር እና የሰው ገረድ እንደሰራ ነበረ። ከዛ በቃ ከሰው ቤት ወጥቼ ያመኝ ነበርና ከሰው ቤት ወጥቼ ዝም ብዬ ከተማ ለከተማ ስዘር እንደዚህ ፓዴት ድርጅት አገኘኝ። ከዛ እሱ ድርጅት ብር ረዳን፣ 3900 ብር ረዳን። ከዛ አሁን በዛ ባለው በዛ ብር ጀምሬ እስካሁን ድረስ ስራ ጀምሬ ያለሁ። በዛ ብር ተነሳስቼ ደግሞ 6000 ምናምን 6000 ብር ደርሼ ነበረ። ከዛ ያመኝ ነበርና ወደ ጤናዬ ዞርኩኝ። ከዛ በሽታ ሲያመኝ ወደ ጤናዬ ዞርኩና አሁን ሕክምናም እየተከታተልኩ ነው። ሁሉም ነገሮች በቃ አሪፍ ለውጥ ላይ ያለሁት አሁን። ለወደፊትም ህይወቴ በቃ እንዲህ አይነቶቹን ከኔ በታች ያሉትን እየረዳሁ ብዙ ነገር እያደረኩ መኖር እፈልጋለሁ። ለወደፊት አላማዬ ማለት ነው።
እንዳንተ እርዳታ ያገኙ ሰዎች
እንደኔ እርዳታ አግኝተው ሰዎች ከኔ የተሻሉ ሰዎች ካየሁ ደግሞ በእኔም እርዳታ አግኝተው በእኔ አይነት ደረጃ ሆነው እርዳታ እየተረዱ ያሉ ሰዎችን እያጠናከርኩ አይዟችሁ እያልኩኝ የራሴንም ስራ እየሰራ የእነሱንም ስራ እየሰራ መኖር እፈልጋለሁ።
ሀብታሙ ደሳለኝ ይባላል። የምኖረው በመርሳ 02 ቀበሌ ነው እና መጀመሪያ ስኖርበት የነበረው ህይወቴ በሰው ቤት ነበር እና በሰው ቤት ትምህርት አልማረም፣ ከሰው ቤት ነበር የምኖረው። ከዛ ከሰው ቤት ወጥቼ ትምህርቴን ለመማር ዝግጁ ነበርኩ፣ ግን ፍላጎቱ እያለኝ የሚያስተምረኝ የለም ነበር። በዛ መካከል ሊስትሮ መስራት ራሴን እያስተዳደርኩ ከዛ መካከል ፓዴት ፕሮጀክት ብር በመስጠት ጋሽ ግርማ ከጎናችን ሆኖ እኛን እንድንረዳ በማድረጉ ትምህርቴንም እየተማርኩ ነው። አሁን ሰባተኛ ክፍል ነኝ። የናይት ነው የምማረው እና አሁን እኔ የምኖረው በቃ ከበፊቱ የተሻለ ነው። ከዛም በኋላ እኔ አሁን ያለሁት እዚህ እንደምታዩኝ ሊስትሮ እየሰራሁና ሸቀጣ ሸቀጥ እየሰራሁ ጅብሎ የሚባል ስራ እየሰራሁ ነው የምኖረው። ከዚህ በተረፈ ደግሞ ያው ከኔ በኋላ እኔው ጋር የተቀበሉ ልጆች አሉ። እነሱም እንደ እየሰሩ ነው። ደግሞ ከዚህ በመቀጠል ያው ከኔ በታች ላሉት ወይም እንደኛ ሰርተው የሚቀየሩ ልጆች ካሉ ያው እርዳታ ቢደረግላቸውና እኔም ለወደፊት ስራዬ የተሻለ ኑሮ ከኖር እርዳታ በተቻለኝ አቅም እርዳታ እንድረዳ ደስ ይለኛል። በተረፈ የማመሰግነው እና በቀጣይ ጋሽ ግርማን ያው ከልቤ ነው የማመሰግነው። ሁሉ በታች ላሉ ልጆች እርዳታ ወይም ድጋፍ ተደርጎላቸው እንደኛ እየሰሩ ቢጠቀሙ ያው ደስ ይለኛል። ያው ትምህርት አልማርም ነበረ። እንደገና የማስበው normal ሌላ ሌላ ነበር የማስበው። ቢያንስ እንደዚህ ሰርቼ ያልፍልኛል ምናምን የሚል ነገር ሀሳብ የለኝም። ወይም ገበሬ እሆናለሁ ምናምን ነበር የማስበው። እማራለሁ አልልም ነበር። ግን ከዛም በመውጣቴ በሆነ በጠብ ምክንያት ወጣሁኝ። ወጥቼ ሊስትሮ ስራ ጀመርኩ። ከዛ ከመጀመሪያም በቀጥታ ይኸው ድጋፍ ሲደረግልኝ ወደዚህ ስራ መግባት ጀመርኩ። ከዛ የተሻለ የተሻለ ከእስካሁኑ የተሻለ ህይወት እኖራለሁ። ትምህርቴን እማራለሁ። ያው ባለው ነገር ደስተኛ ነኝ በሁሉም። በቃ የሆነ ነገር ወይ አሳ በልቶኝ ይቀር ነበር በዛው ወይ ይገባ ነበር። ያው ከዚህ አንፃር እኔ በጣም አሪፍ ነው ብዬ ነው የምገምተው። ያው እንግዲህ ከኛ በታች ላሉት ቢረዱ።
የምኖረው መርሳ ቀበሌ 01 ነው የምኖረው። ከዚህ በፊት የነበረኝ ህይወት እናቴና ቢያንስ እናቴን አግዛት ነበረ። ግን ያው ለራሴ የግል ስራ አልነበረኝም። እናቴን ነበር ማግዛት። ፓዴት ከሰጠኝ በኋላ ግን ያው የራሴን ስራ እየሰራሁኝ እናቴንም እያገዝኳት አሁን እገኛለሁ። ፓዴትን በጣም አመሰግናለሁኝ። በፊት ሌሎች ሴቶችን የምመክራቸው በሀገራችሁ መለወጥ እንዳለባችሁና ሌሎች የአረብ ሀገር ሰራተኛ ሽንት ቤት ከማጽዳት ቢያንስ እዚህ ኢትዮጵያ ውስጥ ሆናችሁ መስራት ይሻላችኋል ብዬ አስባለሁ። በእኔ በኩል ፓዴትን ደግሞ በጣም አመሰግናለሁኝ። ሲቀጥል ደግሞ ማሚ አሰፋን በጣም አመሰግናለሁ። ምክንያቱም እሷ ናት እንድሰራ ያደረገችን፣ ቆጣሪ የሰጠችን እሷ ናት። በጣም አመሰግናለሁ። ውጭ ሀገር ቢያንስ መገለል አለ፣ ከፎቅ ውስጥ መወርወር አለ። ግን እዚህ ኢትዮጵያ ውስጥ ሆናችሁ ተከብራችሁ እራሳችሁን ችላችሁ መኖር ትችላላችሁ። ከዚህ በኋላ ደግሞ ቢያንስ ሀገራችሁ ተለውጣችሁ እናታችሁን የምታኮሩ፣ ቤተሰቦቻችሁን፣ ሀገራችሁን የምታኮሩ እንድትሆኑ ጠብቃለሁኝ።
ስሜ ሀያት አህመድ ይባላል። የምኖረው 01 ቀበሌ ነው። ይህን ስራ በማግኘቴ በጣም ደስተኛ ነኝ። ፓዴት ይህን ድጋፍ ስላደረገልኝ ትምህርቴን በተገቢ ሁኔታ እየተማርኩ ነው። ክፍሌ ስምንተኛ ክፍል ነው። የምማረው መልካ ጨፌ ነው። ስለዚህ ይህንን ድጋፍ ስላደረገልኝ በጣም ደስተኛ ነኝ። ይህንን በዚህ ስራ ስለተነሳሳው ሌላ ደረጃ መድረስ እችላለሁ፣ አላማ ስላለኝ ማለት ነው። ስለ ስራው በጣም አመሰግናለሁ። ፓዴትን በጣም ላመሰግን እወዳለሁ። በጣም አስቸጋሪ ሁኔታ ላይ ነበር። ቤተሰቦቼ በጣም አስቸጋሪ ሁኔታ ነው የሚኖሩት። ሁለት እህቶች አሉኝ። በስራ በጣም በቂ አልነበረም የምናገኘው ገቢ። እኔ አሁን ስላገኘሁ በጣም ደስተኛ ነኝ። ወላጆቼንም እየረዳሁ ነው ያለሁት። ትምህርቴንም በተገቢ ሁኔታ እየተማርኩ ነው ያለሁት። ይሄንን የምለው መለወጥ ትችላለህ የምለው በዚህ ደረጃ ያለሁት አሁን እኔ በትንሽ ደረጃ ቢሆንም የተነሳሳሁት ነገ በትልቅ ደረጃ ልደርስ እችላለሁ።
ፓዴት ኢትዮጵያ ሰዎችን በቀጥታ ከመርዳት ያለፈ ቋሚ ገቢ ሊያስገኙ የሚችሉ የስራ ዕድል መፍጠሪያ ኮንቴይነሮችን በመገንባት ህብረተሰቡ ችግሮችን በራሱ እንዲቀርፍና የመረዳዳት ባህሎችን እያሳደገ ከተመጽዋችነት እንዲወጣና ስልጠናዎችን በመስጠት እንዲሁም ለችግረኛ ወገኖች መፍትሄ ለማፈላለግ ገንዘብ የሚሰበስብ የሲሲ ኮሚቴ በማቋቋምና አባላትን በማፍራት ገንዘብ በመሰብሰብ በርካታ ችግረኞችን ከመንገድ ልመና እና ከተመጽዋችነት በማውጣት ለመንግስት መሰረት ጥሏል። የከተማ አስተዳደራችን የማህበራዊ አገልግሎቶች ዋና የስራ ሂደት አስተባባሪ አቶ ግርማ ኃይሉ እንዲህ ይላሉ።
እሺ፣ ስሜ ግርማ ኃይሉ አለሙ ይባላል። የመርሳ ከተማ አስተዳደር የማህበራዊ አገልግሎቶች ዋና የስራ ሂደት አስተባባሪ ነኝ። በአጠቃላይ ፓዴትን በተመለከተ ከ2004 ጀምሮ የዚህን በጎ አድራጎት ድርጅት ስራ በተለያዩ የስራ አጋጣሚዎች አገኘዋለሁ። በእኛም የስራ ዘርፍ በሴቶችና ህጻናት ስር ሲሰራቸው የቆዩት ልዩ ልዩ ዋና ዋና ተግባራት አሉ። በጣም ከምጠቅሳቸው ተግባራት መካከል የጎዳና ተዳዳሪ ህጻናትን ስልጠና በመስጠት ወደ ስራ እንዲሰማሩ የማድረግ ነው። እነዚህ ልጆች በንግድ ክህሎት ሰልጥነው ትምህርታቸውን ሳያቋርጡ እንዲቀጥሉ የማድረግ ስራ ሲሰራልን ቆይቷል። በተለይም በሁለት ዙር ነው። በመጀመሪያው ዙር ወደ 19 ልጆች እያንዳንዳቸው ወደ 3900 ብር seed money ወይም መነሻ ገንዘብ በመስጠት በተለያየ ስራ ላይ፣ በሊስትሮ ስራ ላይ፣ በሱቅ በደረቴ ስራ ላይ እንዲሁም ደግሞ በእንቁላል ምናምን እየሸጡ ራሳቸውን እያስተዳደሩ ትምህርት የሚቀጥሉ ልጆች አሉ። እነዛን የማስተካከል የመርዳት ስራ ሰርቶልናል። በዚህም አሁን 12ኛ ክፍል የደረሰ ልጅ አለ። ከ9 ጀምሮ አሁን 12ኛ ክፍል የደረሰ ገብረ ህይወት የሚባል ልጅ አለ። ሌላ ችግረኛ ህጻናትና ወላጆችን በመጀመሪያ እንደዚሁ የህፃናት ወላጆችን በማሰልጠን፣ በንግድ ክህሎት በማሰልጠን ወደ ስራ እንዲገቡ ያደረገበት ሁኔታ ነው ያለው። በሶስተኛ ደረጃ ማህበረሰብ ጥምረት አለ። የአካባቢያችን የመርሳ ከተማ አስተዳደር ማህበረሰብ ክብካቤና ጥምረት አለ። በተዋረድ ህጋዊ እውቅና ያገኙ የአራቱም ቀበሌዎች የማህበረሰብ ጥምረትና እንክብካቤ ኮሚቴዎች አሉ። እነዚህን ኮሚቴዎችን ስልጠና በመስጠት ሀብት እንዴት እንደሚያሰባስቡ በማድረግ፣ ችግረኞችን እንዴት እንደሚመለምሉ በማሰልጠን እንዲሁም ደግሞ የበጀት ድጋፍ በመደገፍ ስራቸው የተቃናና ማህበረሰቡ ራሱን በራሱ እንዲደግፍ የማህበረሰብ ኮሚቴዎችን የማሰልጠን ስራ ሰርቶልናል። እስከ ዘንድሮው ዓመትም ድረስ የፕሮጀክቱን ድጋፍ እያደረገላቸው የቆየ መሆኑንና ከዚህም በመነሳት ለምሳሌ እንደ አብነት በ01 ቀበሌ ወጣቶች ከዚህ በመነሳት የራሳቸው ማህበር አቋቁመው ችግረኞችን የደገፉበት ሁኔታ ያለ መሆኑን ነው። አራት ማህበራትም እንደ ከተማ አስተዳደር የበጎ አድራጎት ማህበራት በበጎ ፈቃደኛ ወጣቶች ተቋቁመዋል። እነዚህም ልጆች በአጠቃላይ ሀብት በማሰባሰብ፣ በጣም የሚገርመው ነገር በክርስትና ሃይማኖት በጥምቀት በዓል ላይ ጫማ በመጥረግ፣ የተለያዩ ዝግጅቶችን በማዘጋጀት ከፍተኛ የሆነ ድጋፍ አድርገዋል። ለአብነት እናት በጎ አድራጎት ማህበር በተባለው በነ ወጣት አያሌው የሚመራው ቡድን በአንድ ጊዜ ወደ 30,000 ብር አካባቢ ሰብስቦ ችግረኞችን የደገፈበት ብርድ ልብስ፣ አልባሳት፣ የምግብ ዘይት፣ የምግብ ዱቄቶች በማሰባሰብ ችግረኞችን ወጣቶች የረዱበት ሁኔታ ነው። እንደዚሁም ደግሞ ህይወት እንደ አዲስ የተባለ የወጣቶች በጎ አድራጎት ማህበር በጥምቀት በዓል የሰዎችን ጫማ በማሳመር እንደ ሊስትሮ በመሆን ያገኙትን ገንዘብ ለችግረኞች የደገፉበት ሁኔታ ነው ያለው። በ02 ቀበሌም በጎ አድራጎት ማህበር የተደራጁ ወጣቶች እንደዚሁ ከቀበሌያቸው ማህበረሰብ በማሰባሰብ ከ16 ሺህ ብር ያላነሰ ገንዘብ ለችግረኞች የሰጡበት ሁኔታ ነው። ስለዚህ ጥምረቱና ወጣቶቹን የማገናኘት ስራ ሰርቶልኛል የሚል አስተያየት ነው ያለኝ። ሌላ እንደ ከተማችን አምስት ትምህርት ቤቶች አሉ። ከአምስቱ ትምህርት ቤቶች ሶስት ትምህርት ቤቶች በፓዴት ፕሮጀክት ጽህፈት ቤት የታቀፉ ናቸው። መርሳ ሁለተኛ ደረጃ ትምህርት ቤት፣ መርሳ አንደኛ ደረጃ ትምህርት ቤት እና መልካ ጨፌ አንደኛ ደረጃ ትምህርት ቤት። ለእነዚህ ትምህርት ቤቶች የተለያዩ ግብአቶችን በማቅረብ ሲረዳልን ቆይቷል። እኔ ድርጅቱ ከ2003 ጀምሮ የደገፈው ድጋፍ በተለይም የሚኒ ሚዲያ ቁሳቁሶችን በማጠናከር፣ በህገ ወጥ የህፃናት ዝውውር ላይ ክበቦችን፣ የክበብ መሪን ተማሪዎችን፣ መምህራንን፣ አባላትን፣ ተማሪዎችን በማሰልጠን በህገ ወጥ የሰዎች ዝውውር ላይ ግንዛቤ እንዲኖራቸው የሰራበት ሁኔታ ነው ያለው። በተለይም በመርሳ አንደኛ ደረጃ ትምህርት ቤት እና በመልካ ጨፌ አንደኛ ደረጃ ትምህርት ቤት ያሉ ተማሪዎች በህገ ወጥ የህፃናት ዝውውርን በመከላከል በጣም በንቁ ተሳትፎ ያሳተፈበት ሁኔታ ነው ያለው። ለእነዚህም የክበብ መሪ ልጆች በወልዲያ በመውሰድ እንዲሁም ደግሞ ቆቦ በመውሰድ ያሰለጠነበት ሁኔታ ነው። ልጆቹም ደግሞ ይዘው የመጡትን እውቀት ለትምህርት ቤታቸው በመዋል ከፍተኛ የሆነ active የሆኑ ልጆች የተፈጠሩበት ሁኔታ ያለ መሆኑን ነው። ሌላ ይህ ፓዴት ፕሮጀክት ቤት እንደዚሁም በማህበረሰብ ውይይት በከተማችን እንደሚታወቀው በ Women Support Association የተደራጁ ብዙ የቁጠባ ማህበራት አሉ። በሴቶች የቁጠባ ማህበራት አሉ። ከነዚህ የቁጠባ ማህበራት የተወሰኑትን በመምረጥ የማህበረሰብ ውይይት በየቀበሌያቸው እንዲያደርጉ ያደረገበት ሁኔታ ነው ያለው። በሴቶች የልማት ቡድን እንደዚሁ በመግባት በአጠቃላይ በቁጠባ፣ በተለያዩ በህገወጥ የህፃናት ዝውውር መከላከል፣ በደላሎች ሴራ ላይ ማህበረሰቡ እውቅና እንዲኖረው ከፍተኛ ሚና የሰራበት መሆኑን ነው። የህፃናት ማቆያ ከተለያየ አካባቢ መጥተው ወደ ከተማ አስተዳደራችን ከቤተሰብ በመጣላት እንደዚሁም ደግሞ በቤተሰብ የኑሮ ችግር አማካይነት ከደጋማ የአካባቢ የዞናችን ክፍል ወደ እኛ የሚመጡ አሉ። ከመቄት ወረዳ፣ ከላስታ፣ እንዲሁም ደግሞ ከዚህ ከአምባሰል ወረዳ የሚመጡ ህፃናት ወጣቶች አሉ። እነዚህን ወዲያው በመቀበል በፖሊስ ጋር በመገናኘት በፖሊስ የማቆያ class በማዘጋጀት የቁሳቁስ ድጋፍ በማድረግ ልጆቹ ተረጋግተው የሚኖሩበትን ወይም ደግሞ ወደ ቤተሰብ የሚመለሱበትን አማራጭ በመፈለግ የደገፈበት ሁኔታ ነው ያለው። በፖሊስ ጽሕፈት ቤቱ የማቆያ class ውስጥ ፍራሾችን፣ ተደራራቢ አልጋዎችን በማሰራት አገልግሎት የሰጠበት ሁኔታ ነው ያለው። በአጠቃላይ በ2006 ዓመተ ምህረት በህገወጥ የሰዎች ዝውውር መከላከል ላይ ይህ ፕሮጀክት ጽሕፈት ቤት ደላሎችን እስከ ሰንበቴ ድረስ ፖሊሶችና የከተማ አስተዳደሩ በመተባበር የህገወጥ የሰዎች ዝውውር ደላሎችን ተቆጣጥሮ ወደ 19 ደላሎች ለህግ ያቀረበበትና አምስት ደላሎች ደግሞ የፍርድ ቤት ውሳኔ ያገኙበት ሁኔታ ነው ያለው። በአጠቃላይ ይሄም እነዚህ በዚህ ስራ ላይ የሚሰሩ ስራዎችን ፕሮጀክቱ actively በጥሩ ሁኔታ እየደገፈን የመጣ መሆኑን ለማሳሰብ ነው የምወደው። ሌላ ወደ አካባቢያቸው በፍላጎታቸው የሚመለሱ ህጻናት ካሉ ወደ አካባቢያቸው በ community policing የሴቶች ህጻናት community policing officer አለችን ሳጅን ብርቱካን፣ እንዲሁም ደግሞ ከሴቶች ህጻናት ጉዳይ ወይዘሮ ሀብታም ሆነው ልጆቹን መቄት አድርሰው የመጡበት ሁኔታ አለ። እንደዚሁም ደግሞ ሀብሮ ወረዳ ገጠር ውስጥ አድርሰው የመጡበት አለ። ቆቦ ውስጥ አድርሰው የመጡበት አለ። እንደዚሁም ደላንታ ውስጥ አድርሰው የመጡበት አለ። ውጫሌ አድርሰው የመጡበት አለ። ስለዚህ በፈቃደኝነታቸው ወደ ቤተሰባቸው የሚመለሱ ልጆችን የማገናኘት ስራ የሰራ ፕሮጀክት ጽሕፈት ቤት ነው ፕሮጀክት ነው። በአጠቃላይ በህፃናት ዙሪያ ላይ ከፍተኛ የሆነ ስራ ያሰራን ነው። የተለያዩ በዓላትን በማክበር በተለይ በህፃናት የሚከበሩ በዓላት አሉ። የዓለም አቀፍ ህፃናት ቀንን፣ የአፍሪካ ህፃናት ቀንን፣ የዓለም አቀፍ የሴቶች ቀንን በአጠቃላይ እነዚህን በሚያከብርበት ጊዜ ትምህርት ቤት ተማሪዎች እንዲሁም ደግሞ ከአካባቢያችን ሴቶች ጋር በመሆን በበጀት በመደገፍ በዓሎቹ የደመቁና ጥሩ የሆኑ ውድድር ያለባቸው፣ የስነ ጽሁፍ ውድድር ያለባቸው፣ የድራማ ውድድር ያለባቸው፣ የጥያቄና መልስ ውድድር ያለባቸው ዝግጅቶች አሉ። እነዚህም በፎቶግራፍ እና በቪዲዮ የተቀረጹ አሉ። እነሱን ማየት ይቻላል ማለት ነው። ሌላ በመናኸሪያ፣ በአውቶቡስ መናኸሪያ፣ በመርሳ ከተማ አውቶቡስ መናኸሪያ ላይ የሚኒ ሚዲያ ቁሳቁሶችን በማሟላት ፕሮጀክቱ ከፍተኛ የሆነ አገልግሎት የሰጠን መሆኑን ነው። ሌላ የችግረኛ ከፍተኛ የጤና ችግር ያለባቸው ህጻናት አሉ። እነዚህ በችግረኛ ቤተሰብ የመጡ ህጻናትን የሕክምና ወጪ በመሸፈን አገልግሎት እንዲያገኙ አድርገዋል። ሌላ በጣም ደስ የሚለው ነገር የ para counseling ስልጠና በሚመለከታቸው አካላት በባለሙያ ለመምህራን፣ ለህፃናት፣ በመናኸሪያ ላሉ ሰራተኞች፣ ለፖሊስ አባላትና ለሚመለከታቸው ሴክተሮች ስልጠናዎችን የሰጠበት ሁኔታ ነው ያለው። ሌላ ህጻናት ወደ አካባቢያቸው እስከሚመለሱ ድረስ የምግብ፣ የመጠለያ እንደዚሁም የትራንስፖርት ድጋፍ ያደረገበት ሁኔታ መሆኑን መኖሩን ነው የማውቀው። ሌላ የፕሮጀክት ትውውቅ ፕሮጀክቱ ሁለት ሶስት ዙር ፕሮጀክት ነው የተካሄደው። እዚህ ከተማ አስተዳደር ላይ በኤችአይቪ ዙሪያ የተሰራ አለ፣ በህገወጥ የሰዎች ዝውውር ላይ የተሰራ አለ። በአጠቃላይ በእነዚህ ፕሮጀክቶች ላይ ፕሮጀክቱን በማስተዋወቅ፣ በየጊዜው በመገምገም፣ ከአጋር አካላት ላይ አፈጻጸምን በማሳየት የቀጠለ ፕሮጀክት ነው። ፓዴት ፕሮጀክት በተለይም በትምህርት ቤቶች ላይ እየሰራ ያለው ተግባር ይበል የሚያሰኝ ነው። አሁንም ያለው ፕሮግራም የመጨረሻ የመደምደሚያ ሳምንቱ ወይም ወቅቱ ይመስለኛል። ከተማችን ለኤችአይቪ፣ ለህገወጥ የሰዎች ዝውውርና የህፃናት ዝውውር እንደዚሁም ሌሎች ማህበራዊ ችግሮች ተጋላጭ ከተማ ናት። ስለዚህ ይህ ፕሮጀክት እስካሁን ድረስ ያለውን ከ2004 ጀምሮ ያለውን trend በመውሰድ አሁንም ከችግሩ ያልወጡ ብዙ ህጻናት፣ ብዙ ሴቶች፣ ብዙ እናቶች ያሉ በመሆኑ ፕሮጀክቱ በሚቀጥሉት የፕሮጀክት ፕሮግራሞች ውስጥ ከተማ አስተዳደሩን ቢያቅፈው ከብዙ angle ኤችአይቪን ከመከታተል፣ ችግረኛ ህጻናትን ከመርዳት፣ ተማሪዎች ትምህርታቸውን እንዳያቋርጡ ከማድረግ ሊታደጋቸው ይችላል። እስካሁን ድረስ ለተደረገው ነገር በከተማ አስተዳደሩ ሴቶችና ህጻናት፣ በከተማ አስተዳደሩ ተረጂ ወገኖች ስም በእግዚአብሔር ስም ምስጋናዬን ማቅረብ እፈልጋለሁ። አመሰግናለሁ።
እኛም በቅኝታችን በተመለከትነው መሰረት የፓዴት ኢትዮጵያ የግብረሰናይ ተሞክሮዎችን በማስፋት መንግስትና ሕዝብ እንዲጠቀምባቸው መልእክታችን ነው። ሰላም ቆዩን።